ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ፣ like share አድርጉ። እንግዲህ ጁንታው በአሁኑ ሰዓት ጨው አስፈልጎታል ማለት ነው። ጨው አስፈለገው። ከአማራ ክልልና ከአፋር ክልል ሰርቆ ያስገባቸውን በጎችና ፍየሎችን ጠብሶ ለመብላት በአሁኑ ሰዓት ደግሞ ጨው አስፈልጎታል ማለት ነው። እንግዲህ የአፋርን ማዕድን የአፋርን ጨው ለመዝረፍ በአሁኑ ሰዓት ጁንታው በስድስት ግንባር ጦርነት ከፍቷል ማለት ነው። ከፍቷል ጦርነት። የአፋር አናብስቶቹ፣ ልዩ ኃይሉ፣ ሚሊሻው እየተዋደቀን ያለው በአሁኑ ሰዓት ማለት ነው። በአሁኑ ሰዓት እየተዋደቀን ያለው የአፋር ማህበረሰብ ጁንታው በከባድ መሳሪያ ከተሞችን እየደበደበ ነው። ሰዎች እየተፈናቀሉ ነው ከአፋር ክልል። ስለዚህ የፌዴራል መንግስት ሊደርስላቸው ይገባል። ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ሁሉም ለአፋር ህዝብ ሊደርስላቸው ይገባል ማለት ነው። እያንዳንዱ ወጭና ገቢ ምርቶች የሚተላለፉት በአፋር መንገድ ላይ ነው፣ በአፋር መሬት ላይ ነው የሚተላለፉት። ስለዚህ እያንዳንዱ የኢትዮጵያ ብሔር ብሔረሰቦች ህዝቦች ለአፋር ህዝብ መቆም አለበት፣ ለህፃናት መቆም አለበት። በአሁኑ ሰዓት ከተሞች እየተደበደቡ ነው በከባድ መሳሪያ። ስለዚህ ማንኛውም የኢትዮጵያ ህዝብ ለአፋሮች መድረስ አለበት ማለት ነው። ለአማራ ህዝብ መድረስ አለበት። አንደኛው ተጠቃሚ አንደኛው ተደብዳቢ መሆን የለበትም። በኢትዮጵያ ህገ መንግስት መሰረት ይደብደብ፣ አንደኛው ይልማ፣ አንደኛው ደግሞ ህዝቡ ይለቅ፣ ያለው ንብረቱ ይውደም የሚባል ሀገር መኖር የለበትም ማለት ነው። ይሄ ተረኝነቱ መቆም አለበት። ትግራይ ስልጣን ሲይዝ የትግራይን ማህበረሰብ መጥቀም፣ አማራ ስልጣን ሲይዝ የአማራን ማህበረሰብ መጥቀም፣ ኦሮሚያ ስልጣን ሲይዝ ኦሮሚያን መጥቀም የሚባል ነገር የለም በኢትዮጵያ። ይቺ ነገር ከተከሰተች ኢትዮጵያ የመበታተን አደጋ ብቻ ነው የሚገጥማት ማለት ነው። በአሁኑ ሰዓት እየተመለከትን ነው፣ ይህንን ነገር እየተመለከትን ነው። በአሁኑ ሰዓት ልማት እየለማው የት ነው? ጥፋት እየጠፋው የት ነው? እየታየ ነው። ገሃድ የሚታይ ነገር ነው ማለት ነው። በአሁኑ ሰዓት አንዳንድ ክልሎች ለገበሬዎቻቸው ትራክተር እያደሉ ነው። ወጣቶቻቸውን እያደራጁ ወደ ስራ እያስገቡ ነው። የቀረው ወጣት ደግሞ ይጨፈጨፋል በስናፐር ማለት ነው። በከባድ መሳሪያ ይመታል። አገሬን አላስወርስም እያለ፣ አገሬን እጠብቃለሁ እያለ መስዋዕት እየሆነ ነው ማለት ነው። ግማሹ መሀል ያለው ደግሞ መሀል ያለው ምንም ስለ ጦርነት የሚያውቀው ጉዳይ የለም፣ እያለማ ንብረት እያፈራ እያበላ ነው ማለት ነው። በአሁኑ ሰዓት የአማራ ህዝብና የአፋር ህዝብ መስዋዕትነት እየከፈለ ነው ለሀገሩ። እያንዳንዱ የኢትዮጵያ ህዝብ ከነዚህ ከሁለት ክልሎች ጋር መቆም አለበት። እንደ ኢትዮጵያ ካሰብን መቆም አለበት ሁሉም ማለት ነው። በወልቃይት ከ10 ሺህ እስከ 15 ሺህ የሚጠጋ ወታደር ነው ጁንታ ያቀረበው በአሁኑ ሰዓት ወልቃይትን ለመውረስ፣ ጎንደርን ለመውረስ፣ ሙሉ አማራን ለመውረስ፣ ወሎን፣ ራያን ለመውረስ ያስጠጋው ወታደር ይሄን ያክል ወታደር አለው ማለት ነው። እነሱ ድርድር የሚባል ነገር አይፈልጉም። የሚፈልጉት ጦርነት ብቻ ነው፣ አንድና አንድ። ይሄ ጦርነት ቆመ ወይም ወደ ድርድር ተመለሰ ማለት ህወሓትን የትግራይ እናቶች ልጆቻችን ወየት ናቸው ብለው ይጠይቁታል። ስለዚህ ያንን ጥያቄ ላለማስተናገድ ጦርነት አይቆምም። የሚቆም ጦርነት የለም እና አብይ እንደሚያወሩት አይደለም። አብይ ከአርቲስት እስከ ሯጭ ድረስ መድቧል ሽማግሌ። እነሱ ግን ምንም ይሄን ሽምግልና አልተቀበሉትም ማለት ነው። አልተቀበሉትም። ሽምግልና የሚባል ነገር እነሱ ጋር የለም። እነሱ ጋር በየት ቀዳዳ ገብተን ዘርፈን እንምጣ ነው። በየት ገብተን እንዝረፍ ነው። በየት ገብተን ሰው እንግደል ነው። በየት ገብተን የአዲስ አበባን መንገድ እንዝጋ ነው እንጂ ሌላ ምንም ነገር እነሱ ስለ ሽምግልና ነገር የሚያወሩት የለም ማለት ነው። አብይ ግን ስለ ሽምግልና ነው። አውሮፓውያኖቹን አፍሪካውያኖቹን ሽምግልና ብቻ ነው የሚያወራው ማለት ነው። በአሁኑ ሰዓት ሽምግልና ብቻ፣ ጄኔራሎቹ የሚያወሩት ሽምግልና ብቻ። ከማን ጋር እንደሚሸማገሉ ግራ የሚያጋባ ነገር ይሄ ነው። ሽምግልናው ከማን ጋር ነው? ሰዎቹ አይፈልጉም። እነሱ ጦርነት አንድ ሰዓት እንኳን አላቆሙም። እስካሁን ድረስ ይዋጋሉ፣ ጁንታዎቹ ይዋጋሉ። መከላከያም እየጠበቀ ነው። በአሁኑ ሰዓት የአማራ ክልልና የአፋር ክልል ልዩ ኃይሎች ሚሊሻዎች እየተዋደቁ ነው። መከላከያ ምንም ሊዋጋላቸው አልቻለም። ቁም ተብሏል፣ ቁሟል መከላከያ።
ስለዚህ የኢትዮጵያ መንግስት ምን እየሰራ ነው? ህዝቡን እንደ ቁጥሩን ለመቀነስ ነው ወይንስ ይሄን የአማራና የአፋርን ህዝብ ቁጥሩን ለመቀነስ ታስቦ ነው ወይንስ ይሙት ነው ወይንስ ይራብ ነው? እኛ የምናውቀው ጉዳይ የለም ማለት ነው። በስድስት ግንባር ነው የተከፈተበት የአፋር ህዝብ በአሁኑ ሰዓት ጦርነት እየሞቱ ነው። ስንት ወራቸው እየሞቱ ነው። የወሎ ሚሊሻ እየሞተ ነው። ፋኖ እየሞተ ነው። የአማራ ልዩ ኃይል እየሞተ ነው። በአሁኑ ሰዓት አንዳንድ ክልሎች እፎይ ብለው ሰላማቸውን ይዘው እየኖሩ ነው ማለት ነው። ልማታቸውን እያለሙ ነው። የአማራ ገበሬ በአሁኑ ሰዓት ጦርነት ላይ ነው፣ ለሀገሩ እየተዋደቀ ማለት ነው። ሌላውም ብሔር ብሔረሰብ የኢትዮጵያ ህዝብ ታላገዘው ለብዙ ጊዜ የሚዋጋበት በጀትም አቅምም የለውም ማለት ነው። የሁለቱ ክልል እነሱ ከውጭ እርዳታ ያገኛሉ፣ ተተኳሽ ይሰጣሉ፣ ምግብ ይሰጣሉ። በአፋር ክልል ላይ ተላልፎ የትግራይ ህፃናት እንዳይራቡ አልሚ ምግብ እየሄደ ነው። ለአፋር ክልል ግን አይሰጠው። አልሚ ምግብ የታል? የታል የተሰጠው? ለአማራ ክልል የታል የተሰጠው? ቤታቸው ለተቃጠለባቸው ሰዎች የት ነው የተሰጠው? ስለዚህ መንግስት ምን እየሰራ እንደሆነ ማሳወቅ አለበት፣ ለህዝብ ማሳወቅ አለበት። እነሱ ከአፋር ክልል የሚፈልጉት አብዓላና አንዳንድ ከተሞች አሉ። ያችን ከወሰዱ በኋላ ከአማራ ክልል ራያ ቆቦንና ወልቃይትን መውሰድ ይፈልጋሉ። ከዛ በኋላ ትልቋን ትግራይን መመስረት ነው። በቃ ይቺ ናት ዓላማ። ይቺ ደግሞ ካልተመሰረተች፣ ይቺን ካልወሰዱ በኢትዮጵያ ጦርነት ያቆማል ማለት ውሸት ነው። አብይ ለምን ሺህ ጊዜ አይደራደርም? አይሰሙት። ለምን ሺህ ጊዜ አይደራደርም አብይ? እነሱ ከኢትዮጵያ ህዝብ ጋር መኖር ፍላጎት የላቸውም በፍጹም። ለምን? ያውቁታል፣ እንደማይኖሩም ያውቁታል። ህዝብ ጋር ኢትዮጵያ ህዝብ ጋር ተመሳስለው ይኖራሉ ማለት ህወሓቶች ሞቱ ማለት ነው። እነሱ የሚፈልጉት የኢትዮጵያ አስተዳዳሪ ጠቅላይ ሚኒስተር መሆን ነው የሚፈልጉት። ኢትዮጵያን እንደፈለጉ ማዞር ነው የሚፈልጉት። ስለዚህ አብይ ሺህ ጊዜ ሽምግልና ቢያመጣ፣ አርቲስቶችን ቢሰበስብ፣ ሙዚቀኞችን ቢሰበስብ እነሱ በድርድር የሚፈልጉ ሰዎች አይደሉም። እነሱ የሚፈልጉት አንድና አንድ ታላቋን ትግራይን መመስረት ብቻ ነው። ከአፋር የአፋርን ማዕድን የጨው ማዕድን መውሰድ፣ ከአማራ ክልል ራያና ወልቃይትን ከወሰዱ በኋላ ትልቋ ትግራይ ትመሰረታለች ማለት ነው። ከዛ በኋላ ኢትዮጵያ ስለ ኢትዮጵያ የሚያገባቸው ነገር የለም እነሱ ማለት ነው። ስለ ኢትዮጵያ ምን አገባቸው እነሱ? ስለዚህ የፌዴራል መንግስት ይህንን እነዚህን ሁለት ክልሎች ሊያድን ይገባዋል። መከላከያን ማዘዝ አለበት። እነሱ እየተዋጉ ነው፣ እየመጡ ነው ወደፊት። ህዝቡ ዳግም የመፈናቀል ተፈናቅሎስ ወዴት ነው የሚሄደው? የወሎ ህዝብ ወዴት ነው የሚሄደው ተፈናቅሎ በአሁኑ ሰዓት? እነሱ አይመጡም አይባሉም፣ ይመጣሉ። አይመጡም ብሎ መዘናጋት የለም። እነሱ ይመጣሉ። በፊት እንዴት መጡ? ይመጣሉ እነሱ አሁንም። ስለዚህ መንግስት ይሄንን አሁን አሉበት ቦታ ላይ ታላገታቸውና በሙሉ ኃይሉ ወደ ማጥቃት ካልገባ እየተከላከለ የትም እንደማይደርስ ይታወቃል። በፊትም እየተከላከለ ነው፣ እየተከላከለ ነው እስከ ሸዋ ድረስ የደረሱት ማለት ነው። እና የኢትዮጵያ ህዝብ ለአፋር ህፃናት፣ ለአማራ ህፃናት እናቶች ስትሉ አንድኛው በይ፣ አንድኛው ተመልካች፣ አንድኛው ተዋጊ፣ አንድኛው እፎይ ያለ እንቅልፉን ተኝቶ የሚያድርበት ኢትዮጵያ መመስረት የለባትም ማለት ነው። ሁላችንም ለኢትዮጵያ ተተዋደቅን፣ ሁሉም ሰው መነሳት አለበት። ሴቱም ወንዱም፣ እያንዳንዱም ክልል መዋደቅ አለበት። የአፋር ህዝብ ይህንን የሚሌን መስመር ላለማቋረጥ ነው፣ እንዳይቋረጥ ነው፣ የኢትዮጵያ ጉሮሮ እንዳይዘጋ ነው የሚዋጋው። የአፋር ህዝብ እየተዋጋ ያለው ሚሌ እንዳትቆረጥ ነው። ጁንታው ሚሌን እንዳይቆርጥ ነው እየተዋጋ እየተዋደቀ ያለው የአፋር ህዝብ። የአማራ ህዝብ በወልቃይት ከሱዳን ጋር እንዳይገናኙ ነው እየተዋጋ ያለው። በዛ የጦር መሳሪያ እንዳይገቡ እንዳያስገቡ እየተዋደቀ ያለው ለኢትዮጵያ ነው። ስለዚህ ሌላው ህዝብ ይህንን ሁለቱን ክልል እንደ ጦር ወዳድነትና እንደ ተዋጊ አድርጎ የሚስል ከሆነ ነገ ጠዋት የራሱ ጉሮሮ ነው የሚዘጋው ማለት ነው። የራሱ ጉሮሮ ይዘጋል። እና አድማጭ ተመልካቾቼ ቪዲዮ like አድርጉ፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።